ሰላም ጤና ይስጥልኝ ውድ ኢትዮጵያውያን በያላችሁበት። እንግዲህ ስለ ካንሰር የምናደርገውን ውይይት ዛሬም እንቀጥላለን። በዚህ በሶስተኛ ክፍል የካንሰር መገለጫ የሆኑ በአብዛኞቹ ካንሰሮች ላይ የሚታዩ የህመም ምልክቶችን አንስቼ ለመወያየት እሞክራለሁ። እነዚህ የህመም ምልክቶች አሉባችሁ ማለት ግን ካንሰር አለባችሁ ማለት እንዳልሆነ አበክራችሁ ከወዲሁ እንድትገነዘቡልኝ እፈልጋለሁ። እንግዲህ ሁለት term ኦችን በመተርጎም እጀምራለሁ። Symptom የምንለው አለ፣ ታካሚው ለእኛ የሚነግረን የህመም መገለጫ ስሜቶች ማለት ነው። Sign የምንላቸው አሉ፣ ሐኪሞች ወይም የጤና ባለሙያዎች በአካላዊ ምርመራ የምናገኛቸው ምልክቶች ማለት ነው። አንዳንድ በብዙ ካንሰሮች ላይ common ሆነው የሚታዩ የህመም ምልክቶች አሉ። ከነዚህ መካከል ከፍተኛ የሆነ ክብደት ወይም ሰውነት መዛል፣ እረፍት አድርገንም አለመሻሻል ሊሆን ይችላል። የሰውነት ክብደት በከፍተኛ መጠን እኛ ፈልገነው ሳይሆን ተገደን የሰውነት ክብደት መቀነስ ሊሆን ይችላል። የሰውነት የምግብ ፍላጎት በከፍተኛ ሁኔታ መቀነስ ሊሆን ይችላል። Pain ሊሆን ይችላል። በአጠቃላይ ግን summarize ለማድረግ የካንሰር የህመም መገለጫዎች እንደ ካንሰሩ እንደተነሳበት ቦታ እንደሚወሰኑ አበክራችሁ እንድትረዱልኝ እፈልጋለሁ። ለምሳሌ ከጉሮሮ የሚነሱ ካንሰሮች የ vocal cord ኣችንን ወይም የድምፅ ሳጥናችንን affect የሚያደርጉ ከሆነ የድምፅ መጎርነን ሊመጣ ይችላል። ከታይሮይድ ወይንም ደግሞ እንደ እንቅርት ላይ የሚነሳ ካንሰር ከሆነ፣ ከታይሮይድ የሚነሳ፣ እሱም እንደዚሁ የድምፅ መጎርነን ወይም hoarseness of voice ሊያመጣ ይችላል። ከጉሮሮ ወይም ምግብ ከሚተላለፍበት ከ esophagus የሚነሳ ከሆነ የምግብ መዋጥ መከልከል ወይም መክበድ ሊያመጣ ይችላል። ከጨጓራ የሚነሳ ካንሰር ከሆነ የምግብ አለመፈጨት ሊሆን ይችላል። ከ pancreas ወይም ከቆሽት የሚነሳ ከፍተኛ የሆድ ህመም፣ አልፎ አልፎም ወደ ጀርባ የሚሰራጭ አይነት ህመም ሊገጥመን ይችላል። ከአይምሮ ወይም ከአንጎል ከ brain የሚነሳ ከሆነ ከፍተኛ የራስ ምታት፣ ከፍተኛ የሆነ ትውኪያ፣ የሚወረወር አይነት ትውኪያ ሊገጥመን ይችል ይሆናል። እይታችንን መጋረድ ሊያመጣ ይችል ይሆናል። የሰውነታችንን አንድ አካል ማስነፍ ሊመጣ ይችላል እና እንደሚነሳበት ቦታ ምልክቱ ይለያያል ማለት ነው። ከኩላሊት የሚነሳ ካንሰር ሽንት በምንሸናበት ጊዜ ደም መቀላቀል፣ ከሽንት ፊኛ የሚነሳም እንደዚሁ ደም መቀላቀል ሊያመጣ ይችላል። ከፕሮስቴት የሚነሳ የሽንት መሽናት መክበድን ወይም መዝጋትን ሊያመጣብን ይችላል ማለት ነው። ከአንጀት የሚነሱ ካንሰሮች ደግሞ አይነ ምድር ወይም ደግሞ ፈስ እንዳናሳልፍ ወይም ድርቀት እንዲገጥመን ሊያደርጉ ይችላሉ እና ጡት ላይ እባጭ ልናይ እንችላለን። ከ lymph node የሚነሱ lymphoma የምንላቸው የንፍፊቶች ወይም የ lymph node ኦች ማበጥ ሊታይብን ይችላል ማለት ነው እና እነዚህ ምልክቶች ድንገት አዲስ መጥተው የማይሻሻሉ፣ ለረጅም ጊዜ አብረውን የሚቆዩ ከሆነ ወደ ሐኪም ሄዶ ማማከር ያስፈልጋል ማለት ነው። በመግቢያ እንዳልኩት እነዚህ የዘረዘርኳቸው ምልክቶች አሉ ማለት ካንሰር አለብን ማለት አይደለም። ስለዚህ እንዳትጨነቁ። ለምሳሌ አንድ ሳል ያለው ሰው የሳምባ ካንሰር አለብኝ ማለት አይደለም፣ አለበት ማለት አይደለም እና ብዙ ነገሮችን መታየት አለበት። ሐኪሞቻችሁ አይተው ከካንሰር ጋር የተያያዘ ነው አይደለም የሚለውን ይለዩላችኋል ማለት ነው። በተረፈ በቀጣይ ፕሮግራም እስክንገናኝ ቸር።